ያሳጣሽኝ። እኔ ደግሞ በህይወትሽ የፈለግሽውን ነገር ነው ያሰጣውሽ።
ክፉ ነሽ።
ሰላም የቻናሌ ተከታታዮች እንኳን ደህና መጣችሁ ብያለሁኝ። በጣም የሚያሳዝነው ነገር እኔ ልጅ ወረደባት ማለት ነው እንዴ! ያንን ሁሉ መድኃኒት ሰጥታት አይቤቲ ተንኮለኛዋ። እኔ ፍቅረኛዬን ሌላም ነገር ስላሳጣሽኝ እኔም ልጅሽን አሳጣሻለሁ፣ ህይወትሽንም አሳጣሻለሁ፣ እያንዳንዱን ሰው ቀስ ቀስ እያልኩ ለቅመዋለሁ ብላ ነበረ። እውነትም እንዳለችው አደረገችው ማለት ነው። ልጇ እንግዲህ ወርዶባታል። ጽናትዬ የኔ እህት የኔ ቆንጆ ማለት ነው። ስታለቅስ ምርር ብሏ ስታለቅስ እኮ እኔ እውነቷን መስሎኝ እሷ ስታለቅስ እኔም ራሱ አለቀሱ። እንዴ ማታ ስመጣ ስጠይቃት እንዴ እውነትሽን እኮ አስመስለሽ አስለቀስሽ ስላት መጃጃልሽ ነው እንደች ደግሞ ይሄ እኮ ድራማ ነው እውነት አይደለም፣ ለምን አለቀሽ? አንቺ ስታለቅሽ እኔም አለቀስኩ አልኳት። እና በጣም በቃ ምርር ብላ ስታለቅስ እውነት መሰለኝ እኔ እንዴ እኔም ደነገጠው። እሷ ላለቀሰችው እኔ ባስኩና ቁጭ አልኩኝ። እና ውድ ጓደኞቼ like፣ subscribe ስለምታደርጉኝ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። መጀመሪያ ነበረ ምስጋና የሚቀርበው እና በጣም ነው የማመሰግነው። አሁንም ድጋፋችሁ አይለየኝ። እሷም ቻናል አላት ጽናት ተጀርባ ከካሜራ ጀርባ የሚል ነው የጽናትም ቻናል። እሷንም አበረታቷት። ያው ብዙ ጊዜ ስራ ይበዛባታል። ስለሚበዛባት አንዱ ከሳምንት አንድ ቀን ነው ብትለቅ ቪዲዮ ማለት ነው። ይህንን ድራማውን አትለቅም ማለቴ ዩቲዩብ አይቀበልም ስላሏት የራሷን ብቻ ነው የምታስተላልፍበት። ሌላ የቀላቀለችበት ነገር የለም። እና ውድ ተመልካቾቻችን በጣም አድርጌ አመሰግናለሁ። አሁንም ድጋፋችሁ አይለየኝ እላለሁኝ። እና እህቴ ጽናትዬ በጣም ተጎድታለች። ኪሩ ጎድቷታል። ኪሩ ደግሞ በጣም ተጸጽቷል ማለት ነው ባደረገው ነገር በጣም ተጸጽቷል። አንድ ወንድ ልጅ እንደዚህ ተጸጽቶ ሲመለስ እንዴት ደስ ይላል ማለት ነው። ባደረገው ነገር ሁሉም ጥፋተኛ ነህ ጥፋተኛ ነህ ብለውታል። እነሱ ስላሉት ብቻ አይደለም የተጸጸተው፣ ነገር ግን እሱ በራሱ ተጸጽቷል ማለት ነው። ልጁን ተቀብሏት ቢሆን ቤቲን ከቤት አስወጥቷት ቢሆን እቤት ውስጥ ባመጣ ምግብ ባሰራ እሺ እኔ እሰራለሁ፣ አንተ እንዴት ሽንኩርት ትከትፋለህ? እኔ እሰራላችኋለሁ ስትለው ጠርጥሮ ቤቲን አባሯት ቢሆን ይሄ ሁሉ አይፈጠርም ነበረ። ከልጁ ጋር ኮኮ ሲለው እጁን ይዞ ሲሄድ በመንገድ የሆነ መጫወቻ ሲገዛለት እያለ እያለመ ነበረ፣ ሳይሰጠው ቀረ። ለሁለተኛው እንግዲህ ምናልባት አሁን እሷን አግብቶ ሌላ ላይ ከወለዱ ምናልባት እንደዛ ሊሆን ይችላል። እስኪ እናንተ እንዴት ነው ይጋቡ ወይስ ባጠፋው ጥፋት ይጋቡ ወይስ ተፋቅረው ይጋቡ? እንዴት ነው? እንዴት ታያችሁ? እንዴት ይሆን ማለቴ ቤትን ሁለተኛ ወደ ቤት መልሶ ያገባታል የሚል ጥርጣሬ የለኝም። መቼም እንጃ መልሶ ከእሷ ጋር ፍቅር ይጀምራል ብዬ አላምንም። ነገር ግን አሁን ምሩ እኔ እመክርሃለሁ እንዴት ምን እንደምታደርግ ጽናት እንዲሰማ ያደረካትን ሁሉ በደል እንዲሰማ ተፈለገህ እኔ እመክርሃለሁ የምታደርገውን ታደርጋለህ ብላለች። እንግዲህ ምሩ ማለት ነው። ምሩ እርግጠኛ ነኝ ታጋባችኋለች። እና ደግሞ ኪሩ ይቀናል። አሁን ናሆም ሲንከባከባት የኔ ቆንጆ የኔ ይቅርባይ የኔ ሁሉ ነገር ምናምን ሲላት ጽናትን ማለት ነው ናሆም። ከዛ ኪሩ ይቀናና እርግጠኛ ነኝ ያገባታል ወደፊት ማለት ነው። እና እኔም ደስ የሚለው ነገር ምንድን ነው ኪሩና ጽናት ሲጋቡ በጣም ነው ደስ የሚለኝ ማለት ነው። እነሱ ተጋብተው ግን ተተጋቡ ደግሞ ትንሽ አይደምቅም ድራማው ማለት ነው። ማለት የሆነ ትንሽ ዛሬ ነገ እንጋባለን ተነገ ወዲያ እንጋባለን እያሉ ትንሽ ቢያቆዩት ጥሩ ነው ማለት ነው ለድራማው ድምቀት። ከዛ ተጋብተው ደግሞ ብዙ ነገር አለ ማለት ነው በትዳር ውስጥ የሚፈጠረው። እና ጽናት በጣም አዝና ነበረ። በጣም እኔ እንደው የወረደ አልመሰለኝም ነበረ። ክላሷ ገብታ ተነስታ የሆነ ፈገግታ ምናምን ነገር ስታሳይ እንዴ ልጁ አለ እንዴ ብዬ ገምቼ ነበረ እና ልጁ የለም ወረደ። ይሄ እውነተኛ ታሪክ ነው በእውነት ድራማው የእውነተኛ ታሪክ ነው የሚመስለው። ማለቴ አንድ ሴት አንድ ወንድ ውሽማ ይዞ ከዛ ያችና እኔ አፈቅርሻለሁ አገባሻለሁ ብሎ ወይንም ደግሞ ሰራተኛ አምጥቶ ከሰራተኛ አስረግዞ ሚስቱ እሷን አንገላታ ስታስወርድባት ምናምን በቃ ይሄ ትክክለኛ የእውነት ድራማ ነው ማለት ነው። አስመስለውታል። ናሆም በመቆርቆሩ በጣም እድለኛ ናት ማለት ነው። በጣም እድለኛ ናት። ለእሷ ተቆርቁሮ ለእሷ ድጋፍ መስጠቱ በጣም እድለኛ ነሽ የኔ እህት፣ የኔ ቆንጆ፣ የኔ ድንቡሽቡሽ። ናሆም ስለወደደሽ ስለተቆረቆረልሽ ማለት ነው። ኪሩ ተቆርቁሯል፣ ግን እንደ ናሆም አይሆንም። እንደ ናሆም አያስብላትም፣ እንደ ናሆም አያጽናናትም። ነገር ግን ጽናትዬ ትንሽ በጣም ትሰራዋለች ድራማውን ትክክል፣ በቃ በትክክለኛው ነው የምትሰራው። ምንም ሳታንገራግር ያ ሁሉ እንባ እንደ ጎርፍ እኮ ነው የወረደው እንባዋ ማለት ነው። ስታለቅስ ምናምን እንደ ጎርፍ ነው የወረደው እንባዋ። እኔ ራሱ በቃ እውነት ነው የመሰለኝ። እንዴ እህቴ ምን ሆነች ነው ያልኩት። ማለት ድራማው መሆኑን እያወቁኝ ግን እኔ በጣም ፈራውኝ ማለት ነው፣ ሰጋሁላት። ፈጣሪ ደግሞ ይሄንን አይቶ ለጽናት የጽናቱን ይሰጣታል ማለት ነው። እሱም ናሆምም ብሏል፣ ጽናት የጽናት ጽናት ነሽ ብሏል፣ ጽኑ ነሽ ብሏል። እና